ጤና ይስጥልን፣ እንደምን ቆያችሁን የተወደዳችሁ ተመልካቾቻችን። ከዋልታ ሚዲያና ኮሚኒኬሽን ኮርፖሬት ዋልታ ቴሌቪዥን በወቅታዊ ሀገራዊ ጉዳይ ላይ ቆይታ የምናደርግበት ሰዓት ላይ እንገኛለን። በዛሬው የወቅታዊ ቆይታችን ደግሞ የምናነሳው ጉዳይ ከሰሞኑ መንግስት እንዳስታወቀው ጭር ሲል የማይወደው የሽብር ቡድኑ ህወሓት በምስራቅ ግንባር ጦርነት ከፍቷል። መንግስት በተደጋጋሚ ሲያቀርበው የነበረውን የሰላም አማራጭ ወደ ጎን በመግፋት ይህ የሽብር ቡድን እንግዲህ አሁንም በአጎራባች ክልል ላይ ጥቃት መፈጸሙን ጀምሯል። መንግስት በዛሬው ዕለት እንዳስታወቀው ደግሞ ከአሁን በኋላ አስፈላጊውን እርምጃ እየወሰደ እንደሚቀጥልም ገልጿል። በዚህና ከዚህ ጋር በተገናኙ ጉዳዮች ዙሪያ ቆይታ እናደርጋለን። በዚህ ዙሪያ እንግዲህ ውይይት ለማድረግ ባልደረቦች አሳየናቸው ክፍሌና ደምሰው በነበሩ አብረውን ቆይታ የሚያደርጉ ይሆናል። እንኳን ደህና መጣችሁ።
እንኳን ደህና ቆየን ሳሚ።
እንግዲህ ስገልጸው እንደነበረው የሽብር ቡድኑ መንግስት ረቡዕ ዕለት እንዳስታወቀው በማለዳው በሶስት አቅጣጫዎች በምስራቅ ግንባር እንግዲህ ጦርነት ከፍቷል። መንግስት በተደጋጋሚ ሲለው እንደነበረው የተለያዩ የሰላም አማራጮችን ሲያቀርብ ቆይቷል። ይህ የሽብር ቡድን ግን ይህንን የመንግስትን ጥሪ፣ የኢትዮጵያውያንን ጥሪ ወደ ጎን በማድረግ አሁንም ጦርነት እንግዲህ ያለ ጦርነት መቆየት እንደማይችል በሚያሳይ መልኩ አሁንም ጦርነት ከፍቷልና መንግስት ደግሞ በዛሬው ዕለት የመንግስት ኮሙኒኬሽን አገልግሎት በሰጠው መግለጫ አስፈላጊውን እርምጃ ይህንን የጸረ ሰላም የሆነ የሽብር ቡድን እብሪት የሚያስታግስ እርምጃዎችን እየወሰደ እንደሚቀጥል ገልጿልና ይህንን እንዴት እንመለከተዋለን ከሚለው እንጀምር።
አዎ፣ ነገሮች በፍጥነት እየተለዋወጡ ነው። ከባለፈው ሳምንት የነበረው ከዛ በፊት የነበረው ሁኔታዎችን ማንሳት ተገቢ ነው። ታስታውስ እንደሆነ ከ2 ሳምንት በፊት ይመስለኛል በትግራይ መቀሌ ላይ ከመቀሌ ነዋሪዎች ጋር ደብረ ጽዮን ውይይት አድርገው ነበረ። አንድ ውይይት አድርገው ነበረ። በዛ ውይይት ላይ ካነሷቸው ነጥቦች መካከል የቁጣ የሚመስል በትግራይ ክልል ከኛ ጋር ያልታገለ ቦታ አይኖረውም የሚል፣ መታገል አለባችሁ፣ ካሁን በኋላ አሳሪ የሆነ ሕግ እናወጣለን የሚል ንግግር ያለው ጠንከር ያለ ንግግር ለመቀሌ ነዋሪዎች ሲናገሩ ነበረ ደብረ ጽዮን ከ2 ሳምንት በፊት ማለት ነው። ያ ንግግር የፊታቸው የነበረው ቶናቸው ሲናገሩበት የነበረ ንዴት የተቀላቀለበት ነበረና የትግራይ ሕዝብ ይሄ ጦርነቱ በአካባቢው ላይ ያለው ነገር እንደመረረው፣ አሁንም ለሁለተኛ ዙር ልጇችሁን አዋጡ የሚለው፣ የሄዱትም አልተመለሱም የሚለው እንዲህ አይነት ጥያቄዎችን በመድረኩ ላይ አንስቶ የመጎታቸው ይመስላል። ከአሁን በኋላ መታገል አለባችሁ፣ ለማይታገል ደግሞ ቦታ የላትም ትግራይ የሚል እንድምታ ያለው ንግግር ነው ሲናገሩ የነበረውና ባለፈው ሳምንት ደግሞ ከነበረው ሁኔታ ጋር ስናይ የተኩስ አቁም ሁኔታው ተጥሷል፣ ጥቃት ተፈጽሞብናል ወደሚለው መጡ። መጀመሪያውኑ ዝግጅት ነበረ። የኢትዮጵያ መንግስት በዚህ ሁሉ ውስጥ ለሰላም ድርድር ያለ ቅድመ ሁኔታ ለመደራደር ዝግጁ ነኝ ሲል ነበረ። ከተኩስ አቁሙ ተጥሷል ከመባሉ በፊት ግን የዛ የመቀሌ ነዋሪዎች ስብሰባ ላይ የተናገሩት ንግግር አሁንም አማራጩ ጦርነት ነው፣ መታገል አለባችሁ፣ ልጆቻችሁን ወደ ጦር ሜዳ መላክ አለባችሁ፣ ለትግል መዘጋጀት አለባችሁ፣ ካልታገላችሁ ቦታ የለም የሚል እንድምታ ያለው ንግግር ሲናገሩ ነበር እና ደብረ ጽዮን ለረጅም ጊዜ ሲዘጋጁ ቆይተው ሁኔታዎች አመቺ ሲሆን አሁን ላይ ጦርነቱን በይፋ ከፍተውታልና በዚህ ሳምንት የሆነው ይሄ ነው። ከዛ በፊት ግን ዝግጅት እንደነበረ ማሳያ ነገሮች አሉ ማለት ነው፣ መረጃዎች የሚያመለክቱት።
ደምስ፣ እዚህ ጋር እዚህኛው ሀሳብ ላይ ቆይታ እናድርግና እንግዲህ በተደጋጋሚ ቀደም ሲል እያነሳ ነውም እንደነበረው መንግስት ለሰላም ያለውን አማራጭ በተደጋጋሚ ሲገልጽ ነበር። የኢትዮጵያን ጥቅም ባስጠበቀ መልኩ በአፍሪካ ህብረት ጥላ ስር እንዲካሄድም ተደጋጋሚ ጥሪዎችን ሲያስተናግድ ነበር። ነገር ግን ይህ የሽብር ቡድን ከመንግስት ይደርሱ የነበሩትን የሰላም አማራጮች ሁሉ በመግፋት ያንን የሚያከሽፉ አስተያየቶችን ሲሰጥ ቆይቷል። አሁን ደግሞ በግልጽ ጦርነት መክፈቱንም እያስተዋልን የምንገኘውና መንግስት እርምጃ እንደሚወስድም እየገለጸ ይገኛል። ይህን እንዴት እንመለከተዋለን?
አዎ፣ እንግዲህ መንግስት ዛሬ ካወጣው መግለጫ መጀመር እንችላለን። እንግዲህ መንግስት እንዳስታወቀ ከሆነ የሽብር ቡድኑ ለብሪትና ለዚህ ለጥቃት የዳረጉትን የማሰልጠኛ ወታደራዊ ማሰልጠኛ ካምፖችን እንደሚመታ አስታውቋል። እርምጃ እንደሚወስድ በእነሱ ላይ አስታውቋል። በዚህ አካባቢ ደግሞ የሚኖሩ ሲቪሊያን ንጹህ ዜጎች ደግሞ ከአካባቢው እንዲርቁ እንዲሁ በመረጃው ተጠቅሷል ማለት ነው። የመንግስት ስትራቴጂ እንግዲህ ያው የህዝቡ አንድ አካል ስለሆነ ንጹሐንንም ለመጠበቅ የተለየ እርምጃ እንደሚወስድ ከህግ ማስከበሩ ዘመቻ ጀምሮ የምናውቀው ነው። አሁንም በዚሁ ጉዳይ ነው ተጠናክሮ የሚቀጥለውና በዛ አካባቢዎች ያሉ ነዋሪዎች እንግዲህ ከዚህ ጥቃት ራሳቸውን ማግለል ይኖርባቸዋል። እርምጃ ሊወሰዱ ስለሚችሉ በወታደራዊ ካምፕ አካባቢ ያሉ ነዋሪዎች መራቅ ይገባቸዋል ማለት ነው። እንግዲህ ቡድኑ ላይ ማያዳግም እርምጃም እንግዲህ በሚከፍታቸው ጦርነት ላይ መንግስት ለመውሰድ ራሱን ከመቼውም ጊዜ አዘጋጅቶ እንደቆየ የሚታወቅ ነውና ቡድኑ ወደዚህ ጦርነት ለመግፋት ድርድሩን እየገፋ በድርድሩን እንደ ጊዜ መግዣ አድርጎ አራዝሞ እስካሁን ድረስ ቆይቶ ጠብቆ የተዘጋጀበትን ጦርነት ነው የከፈተው። ቀደም ብሎ ከጦርነቱ በፊት ማክሰኞ ላይ መግለጫ ወጥተው ነበረ ባፈ ቀላጤው በኩል ማለት ነው። በዛ መግለጫቸው እንግዲህ technically የሰላም ስምምነቱ ወይንም የተኩስ አቁም ስምምነቱ ፈርሷል፣ መንግስት አልፈለገውም ብሎ ነው ወቀሳ ያቀረበው። ግን ይሄ ከእውነታ የራቀና የቡድኑ ፕሮፓጋንዳ እንደሆነ ይታወቃል። ይህንንም ተከትሎ እንግዲህ ዓለም አቀፍ መረጃ የራሱ ታዛዦች እንግዲህ ሲያራግቡት ቆይተው ጥቃቱን ሰንዝሯል። በጣም እንግዲህ መጀመሪያ መንግስትም ተገዶ የገባበት ጦርነት ነው በሰሜን እዝ ጥቃት። አሁንም እንግዲህ ለሰላም ድርድር እየተዘጋጀበት ሰብአዊ አገልግሎት እየቀረቡ ባለበት ሰዓት እነዚህን ሁሉ ገሸሽ አድርጎ ለጦርነት ራሱን አዘጋጅቶ ጀምሮታል ማለት ነው። ይሄ እጅግ አሳዛኝ ነው፣ ማንም የማይፈልገው ነው። በትግራውያንም በኩልም ይሄንን ተገደው እንደሚሆን መቼም የምናውቀው ነገርም አለ። በዛ በኩልም ሙሉ ለሙሉ መናገር ባይቻልም ግን ህዝቡ ጦርነት እንደማይፈልግ ከጦርነት ሰላም እንደሚያስቀድም አፍን ሞልቶ መናገር ይቻላል እና ቡድኑ ግን እያስገደደ ወደዚህ ጦርነት እያሰለፋቸውና ለእልቂት እየዳረገ እንደሆነ ብዙ ማሳያዎች አሉ።
ከመነሻው ጀምሮ ያንን ማንሳት እንችላለን። ይህ የሽብር ቡድን እንግዲህ እታገልለታለሁ ለሚለው ህዝብ እንኳን መሆን እንዳልቻለ ይልቁንም የዳፋው ገፈት ቀማሽ ሆኖ እንደዘለቀ ማንሳት እንችላለን እና አሁንም በተለይም ይህ የሽብር ቡድን ቀደም ሲል እንግዲህ የጦርነትን አውዳሚነት በግልጽ ተመልክተናል። በተለይም ይህ የሽብር ቡድን በአጎራባች ክልሎች በአፋርና በአማራ ክልሎች ላይ ያደረሰውን ጉዳት ማንሳት እንችላለን። የትግራይ ህዝብም የዚህ ዳፋ እንግዲህ ተሸካሚ ሆኖ ነው የዘለቀው። አሁንም ግን ጦርነቱን ይህ የሽብር ቡድን ቀጥሏል። አሁንም የገፈት ቀማሽ ሆኖ ነው የሚቀጥለው። የተለያዩ ጥሪዎችም እየቀረቡ ነው የሚገኘው። የመከላከያ ሚኒስትሩ ከሰሞኑ ያወጡትን መግለጫና በተለይም ለትግራይ ህዝብ ያስተላለፉትን መልእክት በዚህ ረገድ ማንሳት እንችላለን። በተደጋጋሚ ጠቅላይ ሚኒስትር አብይ አህመድም ይህንን ጥሪ ለትግራይ ህዝብ ሲያቀርቡ ቆይቷል። ይህ የሽብር ቡድን እንዳልነው እንግዲህ ከመነሻው ገና ሲጠነሰስ ጀምሮ ባንዳነት፣ ጸረ ሰላምነትን እንደ አንድ ኢትዮጵያንም መበታተንንም እንደ አንድ ዓላማ አንግቦ የተነሳ አሁንም ድረስ ጦርነት ምን ያክል አውዳሚ እንደሆነ እንኳን ባለፉት ዓመታት እያስተዋልን አሁንም እዛው በዚህኛው ዘመን በ21ኛው ክፍለ ዘመን ጦርነትን እንደ አማራጭ ይዞ የሚነሳ እንግዲህ ቡድን ነው ማለት እንችላለን እና ከሰሞኑ እንኳን እያስተዋልነው ነው አይደል? ዓለም አቀፉ መገናኛ ብዙኃንም ከዚህ ቀደም ባላስተዋልነው መንገድ በተደጋጋሚ እየገለጸውና እያወገዘው እንዳለው ወደ 570 ሺህ ሊትር ነዳጅ መዘረፉን እያወገዙ ነው የሚገኘው። የተባበሩት መንግስታትም ዩኤስኤድን ጨምሮም በተደጋጋሚ እያወገዙት የሚገኝ ጉዳይ ነውና ከራሱ ህዝብ ለሰብአዊ ድጋፍ አገልግሎት የሚውልን ነዳጅ እንግዲህ መዝረፍ ማለት ምን ማለት እንደሆነ እያየን የምንገኘው። ጦርነት ሲጀምር ያላወገዙ ተቋማትም እነዚህ ዓለም አቀፍ ያልናቸው ቀደም ሲል ተቋማትም ይህንን እያወገዙ ነው የሚገኘውና ይህንን ጉዳይ እናንሳ። የረዳት ፕሮፌሰር አበባው አያሌው በተደጋጋሚ ይህንን የሽብር ቡድን ሲገልጹት የስስት፣ ውሸትና ሐሰትና ዝሙት መገለጫዎቹ ናቸው ይላሉ። ይህ የሽብር ያንንም እያስተዋልን ያለን ይመስለኛል። የፈጠራቸውን ሰብአዊ ቀውሶች በሁለቱ ክልሎች በተለይም አስተውለናል እና አሁንስ እየሆነ ያለውን ነገር እንዴት የምንገልጸው ነው የሚለውን እናንሳ።
ሳሚ ያነሳው በጣም ወሳኝ ጥያቄ ነው። ህወሓትን ስናነሳ ሌብነት በጣም የተጠናወተው ድርጅት ነው ማንሳት እንችላለን። 1970ዎቹ ለኢትዮጵያ ለተራቡ ተብሎ እነ ቦብ ጊልዶፍ ታዋቂ የዓለማችን አርቲስቶች የተሳተፉበት We Are the World የሚባል ኮንሰርት ተዘጋጅቶ በዛ ላይ ከፍተኛ ብር ገንዘብ በዶላር ተሰባስቦ ነበረ። ያ የመጣው በዛ ጊዜ ትግራይን በከፊል ለሚያስተዳድረው ለህወሓት ተሰጥቶ ነበረ የእርዳታ ለትግራይ ህዝብ እንዲያደርስ። ያ ግን ለትግራይ ህዝብ አልደረሰም ነበረ። የሚመጣው ብር ለህወሓት ማቋቋሚያ ይውል ነበረ። የትግራይ ህዝብ እየተራበ ስንዴ ወደ ሱዳን እየተሸጠ ለገቢ ምንጭ ህወሓት ሲጠቀምበት ነበረ። የተለያዩ መሳሪያዎችን ሲሸምትበት ነበረ። ህዝብ እየሞተም ያ የመጣውን የነ ቦብ ጊልዶፍ እርዳታን ሱዳን እየተሸጠ ህወሓት ራሱን ለማቋቋም ቡድኑ እንዲጠነክር ለማድረግ ሲጠቀምበት እንደነበረ መረጃዎች ያመለክታሉና የእርዳታ ማጭበርበር ላይ የተካነ ነው ህወሓት። በእርዳታ ማጭበርበር ተርቤያለሁ በማለት፣ የትግራይ ህዝብ ተርቧል በማለት የሚመጣውን እርዳታ ይይዘዋል፣ ያከማቸዋል። ቀደም ሲል ላነሳሁት ለታገለ ወይ ሊሰጥ ይችላል። እርዳታ ብለህ ስትጠይቅ ልጅን አዝምት ሊል ይችላል። ልጁን ያላዘመተ እርዳታ አይሰጠውም ሊልክ ይችላል። እንዲህ አይነት ነገሮችን ነው የሚጠቀሙት ቡድኖቹ ማለት ነው። አሁንም በዚህ ሳምንት የተዘረፈው ነዳጅና አጠቃላይ የእርዳታ ሰብአዊ እርዳታ ድጋፎችን በተመለከተ በሁለት መንገድ ማየት አለብን። አንደኛው እንግዲህ ጦርነት ሲጀመር ከሚያስፈልጉ ነገሮች መካከል አንዱ ኃይል ነዳጅ ነው። ኃይሎችን ሰራዊትን ለማጓጓዝ፣ የታጠቁትን ለማጓጓዝ ወሳኙ ነገር ነውና ስንመለከት ወደ ኋላ ዞር ብለን በጣም ብዙ ተሽከርካሪዎች ሰብአዊ ድጋፍን ጭነው አሁንም በተመሳሳይ እዛ የሄዱት አልተመለሱም። እነሱን በመጠቀም ታጣቂዎችን ለማመላለስ ከሚያስፈልጉ ነገሮች መካከል ነዳጅ አንዱ ነው። ለዛም የእሱ ተከላካይ የሆኑትን፣ የእሱ ደጋፊ የሆኑትን የምዕራባውያንን መጋዘን ሰብሮ ገብቶ ዘርፏል ካለምንም እንትን። ግን በሌላ ወገን የሚመለከቱት ሰዎች ደግሞ ይሄ ብዙ ጊዜ ህወሓት ጥፋት ሲፈጽም አያወግዙትም ነበረ። የምዕራባውያን እነ ሳማንታ ፓወርም ዴቪድ ባስሌም ሌሎቹም አያወግዙትም ነበር። አሁን በተለየ ሁኔታ የአንቶኒዮ ጉታሬስ ቃል አቀባይ ሌሎችም አውግዘውታል በፍጥነት ማለት ነው። ይህን ጉዳይ ከልባቸው ነው ወይ የሚለውም መታየት አለበት። እውን ከልባቸው ነው። በአንድ ወገን የሚታየው ከሳምንት በፊት፣ ከ2 ሳምንት በፊት የዓለም አቀፍ መገናኛ ብዙኃን ምን ሲቀባበሉ ነበረ የሚለው የትግራይ ህዝብ ተራበ የምትለዋን ሁሉ ሚዲያዎች ሲቀባበሉ ነበር። አሁን ደግሞ ይሄ ዝርፊያ ሲታከልበት ሁኔታው አሳሳቢ ነው ትግራይ ውስጥ የሚለውንም ሴናሪዮ ለመስራትም ይመስላል። ከዛ በኋላ የትግራይ ህዝብ እየተራበ ነው፣ የእርዳታ እንትኖች ተዘርፈዋል የሚለውን ይመጣልና የመንግስት ኮሚኒኬሽን ባወጣው መግለጫ ግን ዘርፏል ብቻ ሳይሆን ከዘረፋ በኋላ ምንድን ነው እርምጃው፣ ምንድን ነው እሱ ላይ የሚወስዱት እርምጃ የሚለውም መጤን አለበትና በዛ ረገድ መታየት አለበት። አንደኛ በገፍ እርዳታዎችን ለማስገባት ሊሆን ይችላል ወደ ትግራይ አካባቢ ለህወሓት የሚያገለግሉ፣ ለትግራይ ሳይሆን ለህወሓት ለታጣቂው የሚያገለግሉ በገፍ ህዝብ ተርቧል በሚል ለማስገባት የጦርነት አቅሙን ለማፈርጠም ሊሆን ይችላል። በሌላ ጎኑ ግን ከነሱ ተቃርኖ ይሄ ወረራውን ለመፈጸም የሰላም ተስፋ አለ ብሎ የጠበቀውን ትንሽ ማህበረሰብ በዛ በተቃራኒ ህወሓት ሄዶ ሊሆን ይችላል የሚለውንም መገመት ያስችላል ማለት ነው። በአጠቃላይ ግን ለጦርነት ለረጅም ጊዜ ሲሰናዳ እንደነበረ፣ የሰላም ድርድሩ ለሽፋን ሲጠቀምበት እንደነበረ አሁን ማሳያዎች እየወጡ ነው ማለት ነው።
አዎ፣ እነዚህ 12 የነዳጅ ጫኝ ቦቴዎች ውስጥ የነበረ 570 ሺህ ሊትር ነዳጅ ነው መዘረፉን የተሰማው። ይህንንም ተከትሎ ቀደም ሲል እያነሳ ነው እንደነበር የተባበሩት መንግስታት የአስቸኳይ ድጋፍና የአስቸኳይ የምግብ እርዳታ አስተባባሪ የሆኑት ማርቲን ግሪፍስ እንዲሁም የዩኤስኤዷ ሳማንታ ፓወርም ይህንን ድርጊት አውግዘዋል። ስለ ጦርነቱ ግን እስካሁንም የተባለ ነገር የለም። በራሱ ተነሳሽነት ወደ ጦርነት መንግስት ተደጋጋሚ የሰላም አማራጮችን እንኳን ሲያቀርብ እነዚህ ተቋማት ወይም የተባበሩት መንግስታትን ጨምሮ ምንም ሲያወግዙ አላስተዋልንም። ይህንን ድርጊት ግን አውግዘዋል። ምንድን ነው የሚያሳየን የሚለውን እናንሳ ደምስ።
አዎ፣ እንግዲህ የቡድኑን ባህሪ አንተ ካነሳችሁት ነጥብ መነሳት ያስፈልጋልና እንደተጠቀሰው ትግል ከጀመረበት ጊዜ ጀምሮ በትርክት የተመሰረተ፣ ለራሱ ዓላማና ለቡድኑ ዓላማ ብቻ የቆመ፣ የህዝብን ዓላማና እሴት ያልያዘ ቡድን መሆኑ በተለያየ ማሳያዎች እየተረጋገጠ ነው የሚገኘው። አሁን እኛ ከኛ በፊት እንግዲህ በነበረው በታሪክ በጽሁፍ ልንል እንችላለን። አሁን ግን በተጨባጭ በነባራዊ ሁኔታ እያሳየን እየተመለከት ነው ጉዳይ ያለ ጉዳይ ነው። ከትግል ጀምሮ በረሃ ከነበረበት ጊዜ ጀምሮ እንደተባለው እንግዲህ ለትግራይ ህዝብ ነጻነት ታገላለሁ በሚል የሚገባውን እርዳታ በዛ በአሰቃቂ ድርቅ ወቅት እየሸጠ ነው መሳሪያ ሲሸምትበት የነበረው። ከዛም በኋላ ስልጣንም ላይ ይዞ ከትጥቅ ትግሉ ጀምሮ ከዛ ጊዜ አንስቶ ያሰባሰበውን ሀብት በዜጎች እርዳታ እንግዲህ ያሰባሰበውን ሀብት ስልጣን ላይም ሆኖ ያራዘመበትን እንደነበረ ማሳያ ነው። ኢፈርትን ማንሳት ይቻላል። ኢፈርት በድርቁ ጊዜም ከእርዳታ ጀምሮ ስልጣን ላይ ባለበት ጊዜ በህዝቡ እርዳታ ያሰባሰበው ሀብት እንደሆነ ማሳያ ነው። በትግራይ ህዝብ ይሰበሰባል፣ ነገር ግን ለትግራይ ህዝብ አልነበረም የሚውለው።
በሴፍትኔት የሚተዳደር ህዝብ ነው።
በጣም ብዙ ሚሊዮን የነበረው ቁጥር እንግዲህ ትግራይ ውስጥ በሴፍቲኔት የሚተዳደር ነበረ። አሁን በጦርነቱ ደግሞ ምን አይነት አሰቃቂ ሁኔታ ውስጥ እንዳሉ ማወቅ ይቻላል። በእንደዚህ አይነት ሁኔታ ውስጥ ሆኖ እንኳን የማይራራ፣ ለሰው ልጅ ፍጡር የማይራራ መሆኑን የቡድኑን ባህሪ ትረዳበታለህ ማለት ነው። በጣም በእጅግ በአሰቃቂ ሁኔታ ውስጥ ነው ዜጎችን የሚመለምለው፣ ያለ ፈቃዳቸው ነው፣ በግዴታ ነው የሚያሰልፋቸው ለጦርነት እያስጨረሳቸውም ያለው። እንግዲህ ይሄ ቡድን በቅርቡ ደግሞ ነዳጅ እንደዚህ ለራሱ ለጦርነት አውሎታል። ለሰላም እየተለመነበት ባለበት ሰዓት ይህንን ነዳጅ ለሰብአዊ አገልግሎት የሚውልን ነዳጅ ለጦርነት መዋል ማለት ምን አይነት የሰው ልጅ አይምሮ ሊገምተው የማይችል ነው። ምናልባትም የውጭ ባለስልጣኖቹ እያወገዙ ያሉት ከእንደዚህ አይነት ባህሪው አንጻር ሊሆን ይችላል። ምናልባት ትንሽዬ ያለቻቸው ሰብአዊነት ፈትኗቸው ሊሆን ይችላል እንጂ ለቡድኑ ደጋፊ እንደሆኑ የታወቀ ነገር ነው። ነገር ግን በእንዲህ አይነት ሁኔታ ውስጥ ሆኖ እንዴት የሰው ልጅ ለጦርነት ይዘጋጃል የሚለው ሊነካቸው ይችላል የሚል ግምት አለኝ እኔ በዛ በኩል ነው የማየው። ከዛ ውጭ ግን ቡድኑ ለራሱ ፍላጎትና ለራሱ ዓላማ ነው። ማንም ቢያልቅ ጉዳይ እንደሌለው በተደጋጋሚ አሳይቷል። ይሄ የነዳጅ ሊውል የነበረው በትግራይ ከመንግስትም እንግዲህ ከትግራይ ከወጣበት ጊዜ ጀምሮ ለትግራይ ሕዝብ እፎይታ በሚል ገበሬው ግብርናውን እንዲያከናውንና የጽሞና ጊዜ እንዲወሰድ ብሎ ነበረ። ከዛ ጊዜ በኋላ ጀምሮ እንግዲህ የመጡ consequence ኦች ከዛ በፊት የባሱ ሆነው ነው የመጡት። በዛው ቢቀጥል ምናልባት ይህን ያህል ጉዳትና ይህና እዚህ ደረጃ ላይ ደረስ ይችል ነበረ። ነገር ግን አንዳንዴ የሚወሰዱ እርምጃዎች የሚያመጡት ውጤት አይታወቅምና በጊዜው ይህንን ላንል እንችላለን። በዚህ ሰዓት ገበሬው የግብርና ግብአቶች፣ ዘሮችን፣ የተለያዩ ማዳበሪያዎችን ለማከፋፈል ሊውል የነበረ ነዳጅ ነው ለመኪኖች፣ ለሰብአዊ እርዳታ በጣም remote area ውስጥ ያሉ ዜጎች አሉ እዛ ትግራይ ውስጥ፣ ለነሱ ሊከፋፈል የሚችልበትን ነዳጅ ነው አሁን የወሰደው። ይሄ ትልቅ አደጋ ሊደቅን ይችላል። በነገራችን ላይ ለጦርነቱ ከዋለው ለነዛ ሰብአዊ ድጋፍ ሊደርስላቸው የነበሩ ዜጎች ምናልባትም በረሃብ ማንም ሳያቸው ሊቀሩ ይችላሉና ከዛ አንጻር ስጋት አድሮባቸው ሊሆን ይችላል። የቡድኑ ደጋፊ እንደሆኑ ይታወቃልና ማለት ነው። እንግዲህ ይሄ ቡድን እስከ መቼ ነው እንደዚህ የሚቀጥለው የሚለው ጉዳይ ነው አሁን ትልቅ ጉዳይ ነው ብዬ የማስበው። ቡድኑ በተደጋጋሚ እያሳየ ነው ለሰላም እጁን እንደማይሰጥ፣ ሰላም እንደማይወድ፣ ጦርነት ናፋቂ እንደሆነ፣ ከራሱ ዓላማ ውጭ የሌሎችን ዓላማና ሀሳብ የማካተት ፍላጎት እንደሌለው ከረጅም ጊዜ ጀምሮ እስካሁን ድረስ በተደጋጋሚ እያየ ነው። እንዴት ነው ሊቀጥል የሚችለው? በተለይ ከሰሜን እዝ ጥቃት ጀምሮ ሰሜን እዝ ላይ the same የቁስና የመሳሪያ ሰቀቀን ነው ለዛ ጥቃትና ለዛ ሁሉ ግፍ የዳረገው። ሰሜን እዝን የራሱን ሲጠብቀው የነበረውን ወገን መሳሪያውን ለመቀማት፣ ያለውን የክምችት ሀብት ለመያዝ እና ራሱን አጠናክሮ ለመውጣት ኮሪደሩን ይዞ የራሱን ተከባሪ ለማድረግ የፈጸመው ግፍ ነው። ያንን ግፍ ማንም አይዘነጋውም። የትግራይ ወገኖቻችንም አይዘነጉትም። ገለልተኛ የነበሩም በዛ ወቅት ተገለዋል። የደማቸው ደመከልብ ሆኖ ቀርቷል። ከፍተኛ የሀገር ክደትና ወንጀል ነው የሰራው። ይሄ ቡድን በሰላም ድርድር ውስጥ ቢቀርብ ራሱ ይሄንን በዚህ ተጠያቂ ሊሆን እንደሚችል ስለሚያስበው ወደዛ የመምጣቱም ከልቡ ይፈልገዋል ብዬ አላስብም። ድጋሚ ደግሞ ሌላ በስህተት ላይ ስህተት እየደጋገመ ነው የመጣው። ወረራ ፈጽሟል በአማራና በአፋር ዜጎች ላይ። ትግራዮችን እንግዲህ ከወገኑ ጋር እያጋጨው ነው ያለው። ብዙ ጣጣና ምስቅልቅል እየፈጠረ ነው ያለው። የውጭ ወገኖቻችን መቼም ለኛ አስበው ወይ ለኢትዮጵያ አዝነው ሊያደርጉ የሚችሉት ነገር አለ ብዬ አላስብም። የመፍትሄው አካልም የመፍትሄው አመንጮችም እኛው ነን መሆን ያለብንና በዚህ ጉዳይ ላይ እንዴት ማለቅ አለበት በሚለው ላይ እንዴት ነው ይህንን ማክሸፍ የሚቻለው፣ የዚህን ቡድን መሰሪነት እስከ መጨረሻው ማጠናቀቅ ይቻላል የሚባለው ላይ ትንሽ ብንነጋገር ደስ ይለኛል።
አሳይናቸው እዚህ ሀሳብ ላይ የምትጨምረውን ትጨምርና በተለይም የዓለም አቀፉ ጫናም ከዚህ በኋላ እንግዲህ የሚጠበቅ ነው። በተለይም ጦርነት ውስጥ ሀገራችን ተገዳ በገባችበት ወቅት እንኳን የዓለም አቀፍ በመገናኛ ብዙኃናቸው፣ በተለያዩ የልማት ተራድኦ ተቋማት በኩል፣ በመንግስታትም ደረጃ ሲደርስ የነበረውን ተጽዕኖ የምናስታውሰው ነው። ባሳለፍነው እንኳን በአንድ መድረክ ላይ ንግግር ያደረጉት የአሜሪካው ፕሬዚደንት ጆ ባይደን ያደረጉትን ንግግር በዚህ ረገድ ማንሳት እንችላለን። በአንድ ክልል ብቻ ሰብአዊ ቀውስ እንደተፈጠረ አድርጎ ከማቅረብ አንጻር አሁንም ድረስ በተለይም በአማራና በአፋር ክልሎች በርካቶች ተፈናቅለው ከቤት ንብረታቸው ተፈናቅለው በርካታ መሰረተ ልማቶች ወድመው እንዳሉ እናውቃለንና እነዚህን ሁለት ክልሎች ባገለለ መልኩ የሰብአዊ ቀውሱ በትግራይ ክልል ብቻ የተከሰተ ለማስመሰል ጥረት ያደረጉበትን ንግግር እንዲሁ ማንሳት እንችላለን እና አጠቃላይ የሽብር ቡድኑን ከጦርነት ውጪ መኖር አለመቻልና የነዚህን ዓለም አቀፍ ተቋማት በቀደም ሲል እያነሳ ነው እንደነበር ዛሬ በወጣ ሌላ መረጃ የሽብር ቡድኑ ጥቃት በፈጸመበት ወይም ጦርነቱን በሰበቀበት አካባቢ እንኳን የተለያዩ የነዳጅ የያዙ ቦቴዎች መገኘታቸውን እንዲሁ ይፋ አድርጓል መንግስትና እንዴት እንመለከተዋለን የሚለውን እናንሳ።
ሁለት ነገሮችን ማንሳት ይቻላል። ለምንድን ነው ጦርነትን ህወሓት የመረጠው በሚለው ላይ አሁን ስንመለከት ሶስተኛ ዙር ወረራ ነው እየፈጸመ ያለው። ሶስተኛ ዙር ኢትዮጵያን የማተራመስ ከቻለም ኢትዮጵያን የማፍረስ እቅድ ነው ይዞ ይሄ ቡድን እየተንቀሳቀሰ የሚገኘው። ባለፈው በሁለተኛው በተደረገው ጦርነት እንግዲህ ከሞላሌ እስከ መቀሌ በፈረጠጠበትና እዚህ ሰሜን ሸዋ ደርሶ በተመለሰበት ተመቶ በርካታ የትግራይ ልጆችን አስጨርሶ ህወሓት የተመለሰበትን ሁኔታ ማስታወስ ይቻላል። እንደኔ ሁለት ጥያቄዎችን እና ሁለት ምክንያቶችን ማንሳት ይቻላል። የመጀመሪያው እንግዲህ በትግራይ ህዝብ እያነሳ ያለው ጥያቄ አለ። አሁንም አንደኛ የትም የቀሩ ልጆቹን እየጠየቀ ነው የሚገኘው። የትግራይ ወላጅ ልጄ የት አለ የሚል ጥያቄ እየተነሳ ነው የሚገኘውና ይህን ጥያቄ በአግባቡ መመለስ አይችልም ህወሓት እና የቤት ስራ መስጠት፣ ህብረተሰቡን የማወናበድ ስራ እየሰራ የተወሰደባችሁ መሬትን ለማስመለስ ነው፣ ከበባ ውስጥ ነው ያለነው፣ ህልውናችን አደጋ ውስጥ ገብቷል የሚሉ ነገሮችን እያነሳ እነዚህ ጥያቄዎችን ለመመለስ የሚደረግ ጦርነት ነው። ሁለተኛው እንደ ምክንያት እኔ የምቆጥረው ከህወሓት ከሚታወቅባቸው ነገሮች መካከል ጦርነትን በማድረግ በመዝረፍ አቅሙን ማፈርጠም የሚል ሌላኛው እንትን ነው። ህወሓት በደረሰባቸው አካባቢዎች ሁሉ ይዘርፋል። ለሱ የሚያገለግሉ ነገሮችን ለረጅም ጊዜ ሊያገለግል ነዳጅ ሊሆን ይችላል፣ ተሽከርካሪ ሊሆን ይችላል፣ ምግብ ሊሆን ይችላል፣ ሌሎች ታጣቂዎቹን ይጠቅማል ያላቸውን ነገሮች ይወስዳል፣ መሳሪያ ይወስዳል። ይህንን ይጠቀማል። ይሄ ግን በቀላል መስዋዕትነት የሚመጣ አይደለም። ከዚህኛው ከኢትዮጵያ መንግስት ህግ ለማስከበር የሚያደርገው ሂደት አለ። ህወሓት ደግሞ ለመዝረፍ የሚመጣበት ሂደት አለ። በዚህ ውስጥ ንጹሐን የትግራይ ልጆች ናቸው እየሞቱ ያሉት። ይሄ ሁለት እንትኖችን ይዞ ነው የሚንቀሳቀሰውና በጣም አስገራሚ የሆነውና በጣም ጨካኝ መሆኑን የምታውቀው ህወሓት ደግሞ በ16ኛው በ15ኛው ክፍለ ዘመን ውስጥ በተለያዩ ሀገራት እነ ቻይናን በመሳሰሉ ሀገራት ሲጠቀሙበት የነበረውን የጦርነት ታክቲክ የቀረ በዓለም ላይ በተባበሩት መንግስታት ድርጅት የተከለከለ በሰው ማዕበል የማጥቃት ስትራቴጂን ነው የሚከተለው። ይህ ደግሞ ምን ያህል በትግራይ ህዝብ ላይ እንደጨከነ ህወሓት የሚያሳይ ነው ማለት ነው። ከባድ መሳሪያ፣ አውቶማቲክ መሳሪያ ባለበት የተለያዩ ለጦርነት የሚያገለግሉ advanced የሆኑ መሳሪያዎች በተሰሩበት human wave ወይም የሰው ማዕበል መጠቀም ማለት ህዝቡ ይለቅ ግድ የለኝም እንደማለት የሚቆጠር ነውና ይህንን ታክቲክ ነው የሚጠቀመውና ቅንጣት ያህል ለትግራይ ህዝብ እየራራ አይደለም። ከሰራቸው ወንጀሎች ባለፉት ዓመታት በእጁ በደንብ ከታጠበበት ከጨቀየበት ወንጀል ለመታጠብ ሲል የትግራይ ህዝብን አሁንም ለማስጨረስ ቆርጦ የተነሳ ነው። አሁን እንግዲህ የትግራይ ህዝብም ታፍኖ ነው። የተለየ አቋም ማራመድ እዛ ውስጥ በጣም ከባድ ዋጋ የሚያስከፍል ነው፣ በትግራይ ክልል ውስጥ ማለት ነው። እንዳየናቸው በማህበራዊ ሚዲያም በተለያዩ አንዳንድ መረጃዎች ሲወጡ እንዳየነው ምን ያህል ዋጋ እንደሚያስከፍል እያየን ነውና አሁንም እንግዲህ የትግራይ ህዝብ መታገል እንዳለበት ከወንድም አጠቃላይ ከኢትዮጵያ ህዝብ ጋር በመሆን በዚህ ቡድን ላይ መታገል አለበት። አማራጭ ሀሳብ መምጣት አለበት። የግድ የአንድ ፓርቲ ግዞት መሆን የለባትም አንድ ክልል። በሌሎች ክልሎች ካየ አማራጭ ሀሳብ የሚያቀርቡ ይክፋም ሚልማም የተለያዩ ፓርቲዎች አሉ፣ ደጋፊዎች አላቸው። እዛ ክልል ግን እንዲህ አይነት ነገር የለምና ይሄ ትልቁ ችግር ነው። ግዞት ውስጥ ነው ያለው የትግራይ ህዝብም አሁንም የእሱ መጠቀሚያ ላለመሆን ባለው ጭላንጭል መጣር እንዳለበት የሚያሳዩ ነገሮች አሉ ማለት ነው።
አዎ፣ እንደዚህ አይነት አማራጮችን በተደጋጋሚ ሲገፋ የምናውቀው የሽብር ቡድን ነው የህወሓት። በቅርቡ እንኳን የሀገራዊ ምክክር ኮሚሽን እንግዲህ ተቋቁሞ በተለያዩ የኮሚሽኑ አባላትም በተለያዩ የሀገሪቱ ክፍሎች እየተዘዋወሩ ከህብረተሰቡ ጋር ውይይት እያደረጉ ነው የሚገኘው። በቅርቡ እንደሰማነው ወደ ትግራይም ሄደው ውይይት የማድረግ ፍላጎት አላቸው። ነገር ግን ይህ የሽብር ቡድን ተደጋጋሚ የሰላም ጥሪዎችን አልተቀበለም። አሁን ሶስተኛው ዙር ላይ ደርሰናል። ከዚህ ቀደም እንኳን መንግስት በራሱ የተናጠል የተኩስ አቁም ባደረገበት ወቅት እንኳን ይህ የሽብር ቡድን ዳግም ወደ ጦርነት መግባቱን እንዲሁ እናነሳለን። አሁንም በዚህኛው ሳምንት እንዳስተዋል ነው በምስራቅ ግንባር ይህ የሽብር ቡድን ወደ ጦርነት ገብቷል። መንግስትም ተገቢውን እርምጃ እንደሚወስድ አስታውቋል። እና እንዴት የሚገለጽ ነው? ተደጋጋሚ በተለይም የግንባር ዘገባዎችንም ስትሰራ ነበርና ደምስ፣ የክልሉ ነዋሪ ያለበትን ነባራዊ ሁኔታም ታውቃለህ እና ምን መሆን አለበት? የትግራይ ህዝብ ምላሹ በተለይም ይህ የሽብር ቡድን ደጋግሞ በደል እያደረሰበት ነው የሚገኘውና የትግራይ ህዝብ ምላሽስ ምንድን ነው መሆን ያለበት የሚለውን እናንሳ።
አዎ፣ እንግዲህ ቡድኑ ከአንደኛው ባህሪ ውሸት ነው ብለናል እና ውሸት ምናልባት ፕሮፓጋንዳ እንዳልለው ትንሽ ፕሮፓጋንዳም የራሱ የሆነ ዲሲፕሊን ስላለው ነው። ሙሉ TPLF ግን የሚመራው በውሸት ነው፣ በፈጠራ ትርክትና በውሸት ነው የሚመራው ለራሱ ወገኖችም ለሌላው አካልም እውነት እሱ ጋም ስለሌለ ማለት ነው። እና ከነበረበት እንግዲህ ትግሉን ከጀመረበትም ጊዜ ጀምሮ በፈጠራና በትርክት ያደገ ነው፣ በውሸት ያደገ ነው። እንግዲህ ተከበብኩ ይላል፣ ግን በራሱ የፈጠራ ትርክት ነው እንግዲህ ተከቦ ያለው ማለት ነው። የትግራይ ህዝብ ተከቧል ነው የሚለው አንደኛው የሚሰጠው ነገር። ግን የከበበውና ማን ከበበው የሚለውን ጉዳይ ህዝቡ እንዳያውቅ ነው የሚያደርገው። የከበበው ማን ነው ስንል ራሱን ነው በራሱ የከበበው። ከአፋር ጋር ተጋጭቷል፣ ከአማራ ወገኑ ጋር ተጋጭቷል፣ ከኤርትራ ጋር ተጋጭቷል፣ ከሌላም ቢሆን ተጋጭቶ ነው ያለበት። አሁን በዚህ ሁኔታ ውስጥ እንግዲህ ተከብቤ ያለው ካለ ወደዛ ክልል የሚገባ አካል የለም አይደል? ግን ከዛ ክልል ሊወጡ ያሉ የራሱን ዜጎች የትግራይ ተወላጆችን እንኳን እንዳይወጡ እያደረገ ነው ያለው። በዚህ ሰዓት የሚወጣ ካለ ይረሸናል። በደላሎች እስከ 150 ሺህ እስከ 200 ሺህ እየተከፈለም እንደ አረብ ሀገር ስደት ከአፋር ወደ አማራ ክልል ለመግባት እየተደረገ ያለ ጥረት ነው ያለው። እዛ ያሉ በጦርነቱ ያስፈጃቸውን ወጣቶች፣ አካል ጉዳተኛ የሆኑ ወጣቶችን ጥይት አስይዞ እንኩ ተረከቡን እያሉ ለሌሎች እያስረከቡ በአዘኔታና እንግዲህ እዛ ላይ በሚያሳየው ተግባር እንዲቀበሉ እያስደረገ ያለበት ህዝቡን በፈጠራ ወደ ጦርነት አስገባው እንዳለ ይታወቃል። በግንባርም ላይ በተንቀሳቀስንባቸው አካባቢዎች ለማየት ሞክረናል። ሳይፈልጉ ነው የሚሰለፉት። ጦርነቱ ከተጀመረ በኋላ ያው ጦርነት ጦርነት ነው። ግንባር ላይ ያለ ጦርነት የሚታወቅ ጉዳይ ነው። የትኛውን ከየትኛው የሚለይ ጉዳይ አይደለም። ወደ ኋላ እንኳን ልሽሽ ሲሉ የራሳቸው ወገኖች ከኋላ እንዳያመልጡ እንዳይሸሹ ከራሱ የራሱን ወገን የሚመታ ነው። ከፊት ለፊትም ጦርነት አድርጎ መሀል ላይ እያስጨረሰው ነው ያለው። ብዙ ምስቅልቅል ነው የፈጠረው። ምናልባት አሳየናችሁ ቅድም ጠቅሶታል። በዛ ነፃነትና ሀሳብህ እንደፈለገ መግለጽ ስለማችል አንድ ሚዲያ ብቻም ስላለ ራሱ የሽብር ቡድኑ የሚጠቀምበት ሀሳቦችን አሰማም። ግን ከትግራይ አምልጠው ሾልኮ የመጡ ወገኖች የሚያወሩት ይሄንን ነው። በተጨባጭም እያየን ያለ ነው ምድር ላይ ይሄንን ነው። እንግዲህ የኢትዮጵያ መከላከያ ሰራዊት የሚታወቅ ነው። ጦርነት ጦርነት ነው። ግን ጦርነት አይደለም የያዘው፣ ህግ የማስከበር የሚለው ይሻላል የሚገልጸው። ለምን ወገንን ለይተው እዛ ውስጥ የሚዋጋ አለ፣ እንዲሁ ደግሞ ሸሽቶ እጅ ለመስጠትም ተገዶ የተሰለፈውም እጅ ሰጥቶ ለመግባት የሚፈልጋል። ያንን ለይቶ እንትን ማለት ነው ህግ የማስከበር ጉዳይ ነው። መከላከያ ሰራዊቶችንም ስጠይቃቸው የሚነግሩ ነገር ይሄ ደግሞ እጅግ ከባድ ነው። ህይወትን መስዋዕት አድርገህ አስይዘህ የትኛው ነው የሚዋጋው የትኛው ነው የማይዋጋው ብለህ ለይተህ መዋጋት ማለት በግንባር ላይ እጅግ ከባድ ነገር ነው። እንዲህ አይነት ምስቅልቅል የፈጠረ ነው ቡድኑ ማለት ነው። ፕሮፓጋንዳን ያልኩበትም እንግዲህ ከዚህ አንጻር ነው። ምንም አይነት እውነት ይዞ አይደለም እየተዋጋ ያለው። በየጊዜው ውሸቶችን እየቀጣጠለ ነው የሚያወራው። አንደኛው ስልቱ እንግዲህ ትግርኛ ነው የክልሉ የስራ ቋንቋ። በትግርኛ የሚያወራው ሌላ ነው፣ በአማርኛ ግን የሚዲያዎቹን አብቱሌቶቹን አብዛኞቹን ስታይ በአማርኛ ነው መግለጫ የሚሰጡት። እንግዲህ ይህንን ውሸታቸውን ማስተባበያ እነሱ የሚፈልጉትን target ሊያደርግላቸው የሚፈልገውን መልእክት ለመግለጽ ነው። የህዝቡን ዓላማም አይደለም፣ የማንነቱን አካባቢውን የማስከበርም አይደለም፣ የራሱን የፖለቲካ ዓላማ ለማሳካት እየታገለ ያለበት ህዝቡን አላግባብ የሆነ መስዋዕትነት እያስከፈለው ነው። ሶስተኛ ትውልድ ሊያስጨርስ አሁንም እያስጨረሰ እንዳለ ነው የሚገልጹት። በመጀመሪያው የትግል ምዕራፍ እንግዲህ የማይወጣውን ይዞ ለመውጣት ሞክሮ አንድ ትውልድ አስጨርሷል። በኢትዮ ኤርትራ ጦርነት ኢትዮጵያንን ከወገኖቹ አጋጭቶ ሌላ ሁለተኛ ትውልድ አስጨርሷል። አሁን ደግሞ ሶስተኛ ትውልድ እያስጨረሰ ነው። በጦርነት ሲያላግባብ የሆነ የሰው ልጅ እድሜና ሕይወት ለምን ይቀጠፋል? በዚህ ጊዜ እኮ ወደዚህ ጦርነት እንዳንገባ ብዙ ነገር መንግስት የሰራውን ስራ እየተናገርን እኮ ነው። Still እንዳሁንም ሆኖ ለሰላምና ለድርድር ራሱን ያዘጋጅ እያለበት ያለ ሁኔታ ነው። ለምን የሀገርን ሉዓላዊነትና ደህንነት የማስጠበቅ ጉዳይ ስለሆነ ማለት ነው። በዚህ ሁኔታ ውስጥ ግን ቡድኑ የራሱ ዓላማ ካልተሳካ ምንም አይነት ምረት የለሽ እንደመሆኑ ብዙ በተደጋጋሚ ያሳየ ጉዳይ ነው። አሁንም ቸልተኝነት ሊኖር አይገባም ባይ ነኝ እኔ። ምክንያቱም የቡድኑን ባህሪ ካወክ እንዴት መመከት እንዳለብህና እንዴት ጉዳዩን ማክሸፍ እንዳለብህ በራስህ አካሄድ መቀጠል ነው ያለብህ። የውጭ አደራዳሪዎች interest ይዞ ስለሚገቡም ፍላጎታቸው ብዙ ነው። የእነሱንም ፍላጎት ለማስጠበቅ ስትል ሌላ ጊዜ መግዣ እየተሰጠው ነው ያለው እና እጅግ አስቸጋሪ ወቅት ላይ እንደሆንም መታሰብ አለበት። ወይ
ያንንም እያስተዋልን ነው የምንገኘው። አሁንም የሽብር ቡድኑ የተለያዩ ቀዳዳዎችን ለመጠቀም እንኳን ጥረት እያደረገ ነው የሚገኘው። እነዚህን ለጦርነት የሚማግዳቸውን የትግራይ ክልል ነዋሪዎችን በአደንዛዥ እጽ ጭምር ለማደንዘዝ አሁንም ድረስ ከሰሞኑ እንዳስተዋል ነው በአፋር ክልል በኩል ይህንን የአደንዛዥ እጽ የተለያዩ ህገወጥ መሳሪያዎችንም ጭምር አስርገው ለማስገባት የሚያደርጋቸውን ጥረቶች በተደጋጋሚ የጸጥታ ኃይሎቻችን እያከሸፉ እንደሆነ እየተገለጸ ነው የሚገኘውና በዚህ ረገድ እነዚህን ቀዳዳዎች መጠቀም የሚፈልጉም ታሪካዊ የሚባሉ ጠላቶችም ጭምር አሉና በዚህ ረገድ ከሰሞኑ እንኳን የተከሰተውን ነገር ማንሳት እንችላለን። የሀገር መከላከያ ሰራዊት እንደገለጸው መነሻውን ከሱዳን ያደረገ እንዲሁ አውሮፕላን መቶ መጣሉን እንዲሁ ሲያስታውቅ ነበር። አሁንም ድረስ በተለይም ሀገሪቱ በራሷ አቅም ለመልማት በምታደርገው ጥረት የተለያዩ ጠላቶች ያንዣበቡበት እንደሆነ ይህንን ቀዳዳ መጠቀም የሚፈልጉ ስላሉም ጭምር ግብፅን በዚህ ረገድ ማንሳት እንችላለን። ከታላቁ የኢትዮጵያ ህዳሴ ግድብ ግንባታ ጋር ተያይዞ በተደጋጋሚ የምታደርሰውን ጫና ማንሳት እንችላለን እና የህዝብና የመንግስት ትስስርና ጥምረት እንደዚህ አይነት የሽብር ድርጊቶችን ከማክሸፍ አንጻር አሁን ወቅቱ የሚፈልገው ትስስር ምን አይነት ነው የሚለውንም እናንሳ።
እሱ ነው ዋናው ነገር። አሁን ይሄ ቡድን እንግዲህ በሚጋልቡት የሚያዙት ኢትዮጵያን ለማተራመስ ለማፍረስ ከተቻለም አላማ የተሰጠው ነው። የቤት ስራውን ነው የሚሰራው ህወሓት ማለት ነው። ግን ያሉት ይሄንን በቀጥታ የሚያዙትና አጠቃላይ መመሪያ የሚሰጡት ምዕራባውያን እንደሆኑ ይታወቃል። እንግዲህ በዚህ ሳምንት የተሰጠው ከሽብር ቡድኑ መግለጫ የአፍሪካ ህብረት በትግራይ ሰላም ሊያመጣ አይችልም የሚል ግልጽ በግልጽ የቡድኑ የሽብር ቡድኑ አፈቀላጤ ጌታቸው ረዳ ራሳቸው ጽፈው በራሳቸው የወጣ አንድ article ነበረ። ምን ያህል ለአፍሪካ ህብረት ራሱ ቦታ እንዳሌላቸው፣ እነሱ የምዕራባውያን ሰዎች ካላደራደሯቸው፣ የምዕራባውያን ሰዎች የላኳቸው ሰዎች ካላደራደሯቸው ተቀባይነት እንደሌለው ማሳያ ነው ማለት ነው የዚህ ሳምንት መግለጫና አጠቃላይ ሀገራዊ አንድነትን ህዝቡ አሁንም ሁሉም በኢትዮጵያ ላይ ከሚሸረቡ ሴራዎች በስተጀርባ የምዕራባውያን እጅ እንዳለ ማወቅ አለበት። አሁን ብዙ ጊዜ ሁሉን ነገር ከምዕራባውያን ጋር፣ ሁሉን ነገር ከኢትዮጵያ ጠላቶች ጋር ይገናኛል የሚል ትችት ይነሳል። ግን እያንዳንዱ ነገር ከኢትዮጵያ እንዳትለማ ከሚፈልጉ፣ ኢትዮጵያ በምስራቅ አፍሪካ በአፍሪካ ደረጃ አይከን ሆና ተምሳሊት ሆና እንዳትወጣ የሚፈልጉ የተደራጀ በጣም ትልቅ ፕሮጀክት አለ፣ ኢትዮጵያን የመበተን ማለት ነው። በምዕራባውያን የተጠነሰሰ ምንድን ነው ትልቁ ስንመለከተው ኢትዮጵያ በቅኝ ያልተገዛች ሀገር በልጽጋ ማየት፣ የአፍሪካ መሪ ሆና ማየት አይፈልጉም እና ምዕራባውያን ለረጅም ጊዜ ነው የሚያስቡት። በቅኝ ግዛት ስር ተገዝተው አድገዋል። ሌሎች እነ ደቡብ አፍሪካ እነ ኬንያ በልጽገዋል። እና ኢትዮጵያ ግን ባለመገዛታቸው ብለን እንድንቆጭ የሚያደርጉ ነገሮችን ነው በእኛ ውስጥ ስለው የነበሩት። ኢትዮጵያ ግን ያንን ሰብራ እየወጣች የጥቁሮች ተምሳሌት እየሆነች ወደ ቀድሞ ገናናነቷ እየተመለሰች ነውና ይህንን ስለማይፈልጉ በህዳሴው ግድብ ግንባታ ጋር ተያይዞ ኢትዮጵያ የምታመጣው አቅም የህዳሴው ግድብ ግንባታን ማስቆም ባይቻልም ግን ተባብረው አንድ ሆነው ይህን ግድብ ኃይል አመንጭተው አብረው እንዳይኖሩ እናደርጋቸዋለን የሚል ሁለተኛው ፕሮጀክት ነው። ማስቆም አልተቻለም። ሁለተኛው ግን ትርምስ መፍጠር በሀገር ውስጥ ማለት ነው። ኢትዮጵያን የመከፋፈል በሃይማኖት ከተቻለ በሃይማኖት፣ በብሔር እነዚህ የቤት ስራዎች አሉና ይህንን የቤት ስራ የሚያስፈጽም ነው ህወሓት ማለት ነው። እሱ ብቻ አይደለም፣ ሌሎችም ሸኔን የመሳሰሉ በጋምቤላ በቤንሻንጉል የሚንቀሳቀሱ የነጻነት ስም የተደራጁ ግን ነጻነትን የማያውቁ ነጻ አውጪዎች ያላቸው አንድ ጸሐፊ እንደዛ አይነት ናቸውና እነዚህን ህዝቡ በአንድነት መታገል አለበት። አሁንም የሀገር ህልውና ማስጠበቅ ትልቁ ነገር ነው። ህወሓት የቆሰለ አንበሳ ነው ወይ የራሱን ጥቅም ለመመለስ ወደኋላ ኢትዮጵያን ለመመለስ የሚጥር ኃይል ነውና ለዚህ ቡድን ቦታ ልንሰጠው አይገባም። የተከፈለውን መስዋዕትነት ለመክፈል ዝግጁ መሆን አለበት የኢትዮጵያ ህዝብ። የዚህ የሽብር ቡድን ከበስተጀርባ ያለው ኢትዮጵያን መበተን ነው። ሀገር የሚባልን ለመበተን፣ ሀገር አልባ ለማድረግ፣ በአፍሪካ ውስጥ የፈረሰች ኢትዮጵያን ለመፍጠር የሚደረግ ጥረት ነውና በዚህ ጉዳይ ህዝቡ በአንድነቱ ነቅቶ መጠበቅ፣ አሁንም እንደቀደመው አንድነቱ አስቀጥሎ ይህን የሽብር ቡድን የሚያደርገውን ትልቁ የፕሮፓጋንዳ ነው። አሁን ከባለፈው ከሁለቱ የህወሓት ያደረጋቸው ጦርነት የተማርናቸው ነገሮች አሉ። ከነሱ ትምህርት ወስደን ለሱ የሚመጥን መልስ መስጠት አለብን አሁን ማለት ነው። ህብረተሰቡ በጥቃቅን ነገሮች፣ ባሉባልታ ነገሮች፣ በማህበራዊ ሚዲያ በሚናፈሱ ነገሮች መናወጥ የለበትም። ህብረተሰቡ ጸንቶ መቆም አለበት በዚህ ጊዜ ማለት ነው። እነዚህ ነገሮችን ማስጠበቅ አለበት። የኢትዮጵያ አንድነት ነው የምዕራባውያን ሴራ ቅድም ያልኩትን ትልቁን ፕሮጀክት የምናሸንፍበት የኢትዮጵያ አንድነት ጠንክሮ ሲወጣ የተወጠነ ውጥንም እየከሸፈ ኢትዮጵያ ደግሞ ምዕራፉን ይሄን ከተሻገረች በኋላ እንግዲህ የጸናች ሀገር ትሆናለችና በዚህ ረገድ አሁንም ሀገራዊ አንድነቱ ተጠናክሮ ሊቀጥል ይገባል ማለት ነው።
አዎ፣ ሀገራዊ አንድነት ብሔራዊ አንድነትን አስተሳስሮ ከመቀጠል አንጻር በተለይም በዚህኛው ጊዜ ኢትዮጵያውያን ከመቼውም ጊዜ በላይ ብሔራዊ አንድነታቸውን ማጠናከር የሚገባቸው ጊዜ ላይ ነው የምንገኘውና በዚህ ሀሳብ እንቋጨው። ደምስ፣ የተወሰነ ደቂቃ፣ እንዴት በተለይም በዚህ አስቸጋሪ ወቅት ላይ ህዝቡና መንግስት ሊኖራቸው የሚገባውን ትስስር እናንሳና እንቋጨው።
አዎ፣ እንግዲህ ከቡድኑ ባህሪ ተነስተን ብዙ ነገር ማለት እንችላለን። ቡድኑ እንግዲህ አይኑን በጨው የታጠበ ነው። ምንም ነገር ከማድረግ ወደኋላ አይልም። 4 ኪሎ ለመግባትም ህልም ቅዠት እንዳለው ሲገልጸው የነበረው አሁንም ከመንገዱን ካገኘ ወደኋላ የማይልበት ነው። የፈለገውን የሰውን ኃይል ያለቀው አልቆ እሱ ወደሚፈልገው ቦታ መምጣት ይፈልጋል። ካልሆነም ደግሞ ትግራይ ሪፐብሊክ የሚለውን ገንጥሎ መቆየት ይፈልጋል እና ወደዚህ መምጣቱ የሚታሰብ ነው ብዬ አላስብም። ከህዝቡ ጋር ከተጣላበት ባህሪ አንጻር ስታይ ማለት ነው። ነገር ግን ትግራይን የመገንጠሉን ነገር በተራዘመ ጊዜ እየሰራበት ይመስለኛል። ምክንያቱም የትግራይን ስነልቦና ከኢትዮጵያን የመነጠል ነው። በተራዘመ ጦርነት ወደዛ የማድረግ ሂደት ደግሞ ሊፈጠር ይችላል። ስለዚህ ይህን ጦርነት ባጭሩ መቋጨት ያስፈልጋል። ምክንያቱም ህዝቡ የምትለያየው አይደለም፣ በባህል፣ በታሪክ፣ በበርካታ ነገር የተሳሰረ ነው። ያንን መበጠስ አይችልም እንጂ እንደ ቡድኑ ባህሪ ቢሆን ኖሮ ህዝቡን ከህዝብ አባልቶ አዋግቶ ጨርሶ ነበር። ነገር ግን እዛ ደረጃ ያልደረሰ መሆኑን ታያለ። ስለዚህ በተራዘመ ቁጥር ያንን የመነጠል ስራ ሊሰራ ስለሚችል ይህንን ነቅቶ የቡድኑን ባህሪ ነቅቶ መስራት ይገባል ባይ ነኝ እና መንግስትም እየወሰደ ያለው የሀገር ሉዓላዊነትና የህዝብን ደህንነት የመጠበቅ ነው። ከመጀመሪያው ጀምሮ እየወሰዳቸው ያለ እርምጃዎች ያንን ነው የሚያሳየው እንጂ በመንግስት ኃይልና በ TPLF ኃይል መካከል ያለውን መገመት ቀላል ነው። የውጭ ኃይሎችን ማሳየናቸውን በሚገባ ስላብራራው እነዛ ነገሮች ስላሉ ያንን የመጠበቅ ነው። አሁንም ኢትዮጵያውያን በዚህ ጦርነት ውስጥ ብንሆን ተከፋፍለንም ቢሆን አንድ እንደሆንን በብዙ ማሳያዎች አሉ። እዛው ውስጥ ያለውን የትግራይን ተወላጅ እያስገደደ እንደሆነ ብዙ ማስረጃዎች አሉ። ቡድኑ ተይዘው የተማረኩ እየተገለጹ ነው። ጦርነቱን ሸሽተው እየወጡ ያሉ ዜጎች እየተናገሩ ነው። ቡድኑ የቀረችው አንድና አንድ የመጨረሻ 11ኛው ሰዓት ላይ ነው ያለው። በዚህ ሰዓት ሁላችንም አንድነታችንን ጠብቀን መስራት ነው ያለብን። የውጭ የቡድኑን የፕሮፓጋንዳ ስራ ደግሞ በውጭ በደንብ መስራት ይገባል። አንደኛው ካልተሰራባቸው ስራዎች መካከል አንዱ በዲፕሎማሲው ረገድ ነው። የቡድኑ አፈቀላጤ የሆኑ ሚዲያዎችን፣ ግለሰቦችን፣ ጦማሪያንን በደንብ መሞገትና ወደ የሚፈለገው መስመር ማምጣት ይገባል። በተለይ እንደ አሜሪካ የወሰዱትን አቋም በየጊዜው ተለዋጭ ነው። ስለዚህ እዛ ላይ መሰራት አለበት። በዲጂታል ዲፕሎማሲው፣ በሚዲያው በኩል ዲፕሎማቶች ከምንጊዜውም በላይ በዚህ ስራ ላይ መጠመድ እንዳለባቸው እያንዳንዱም in fact ዜጋው ራሱን እንደ ዲፕሎማት ቆጥሮ መስራት ያለበት ነው። በተለይ ደግሞ በዲጂታሉ ሚዲያ ላይ ከፍተኛ የሆነ ትግል ይጠይቃል። ምን ያህል ታግለን ወደ መስመር እንዳመጣናቸው የሚታወቅ ነው። በ No More ንቅናቄ በተለያዩ ጊዜያት ማለት ነው። አሁንም ቀድሞ በፕሮፓጋንዳ ነው መጀመሪያ ተወጋው ስምምነቱን መንግስት አፈረሰ ብሎ የጀመረውና የእሱ ደጋፊ የሆኑ ወዲያው ነው መረጃውን ያሰራጩት። በዚህ በኩል አሁንም የተጠናከረ ስራ መቀጠል አለበት። ህዝቡ አንድነቱንና ህብረቱን ከምን ጊዜውም በላይ ማጠናከር አለበት። ይህ ጊዜ ታልፎ ደግሞ ሌላ ኢትዮጵያ ታላቅነቷን የምታሳይበት ጊዜ ይመጣል። ይሄ ነው የምለው።
አዎ፣ ዘርፈ ብዙ ትግል አስፈላጊ እንደሆነ ማንሳት ይቻላል። በቀደም ሲል በተነሱት ግንባሮች ሁሉ እንደ ከዚህ ቀደሙ ኢትዮጵያውያን በተባበረ ክንድ መዝመት አስፈላጊ ነው። የትግራይ ህዝብን ጨምሮ በቀሪው የኢትዮጵያ ክፍልም ያሉ ህዝብ እንግዲህ ይህንን የሽብር ቡድን ለአንዴና ለመጨረሻ ጊዜ የኢትዮጵያ ስጋት የማይሆንበት ደረጃ ላይ እስኪደርስ ሁሉ መታገል አስፈላጊ እንደሆነ ነው ማንሳት የምንችለው። እንደ ማጠቃለያ የሚነሳ ሀሳብ ካለ?
አዎ፣ አብዛኞቹ ተነስተዋል። ቀደም ሲል ያነሳናቸው ጉዳዮች ናቸው። እንግዲህ ከትልቁ ነገር ካለፉ ነገር መማር አለብን። ተነስቷል ተብሏል። ብዙ ጊዜ ከደርግ መንግስት ጀምሮ ህወሓት ሲጠቀምበት የነበረው ታክቲክ ምንድን ነው? ትልቁ ወሬ ነው። ወሬ በማናፈስ፣ ሰዎችን በማወናበድ፣ በማጨናበር፣ መረጃዎችን በማዛባት ይታወቃል ህወሓትና ለዚህ ጆሮ መስጠት የለበትም ህብረተሰቡ። አሁን በኢትዮጵያ በተለያዩ አካባቢዎች ላይ ይሄ ቡድን ጦርነት ከፍቷልና በዚህ ውስጥ እንግዲህ ህብረተሰቡ ከሚወጡ መረጃዎችን ከተአማኒ ምንጮች መካከል መርጦ ተአማኒዎቹን ብቻ መከታተል አለበት። ከመንግስት የሚወጡ መረጃዎችን ነው መከታተል ያለበት። መንግስትም ቶሎ ቶሎ ለህብረተሰቡ መረጃዎችን ማድረስ አለበት። እነዚህ ነገሮች ትልቁ ከሚያደርጋቸው ነገሮች መካከል በህዝብና በጸጥታ ኃይሉ መካከል አለመተማመን እንዲፈጠር መስራት፣ እነዚህ አሉባልታዎችን፣ ህብረተሰቡን የሚያሸብሩ መረጃዎችን እነሱ ላይ ጥንቃቄ ማድረግ አለብን። በዚህ በጦርነት ወቅት ዘገባ የራሱን የቻለ ከአንድ ቋት መፍሰስ አለበት። በተለያዩ አካባቢ የሚገኙ ጦርነቱ አካባቢ ቀጠና ላይ የሚገኙ ወረዳዎች ሊሆኑ ይችላሉ፣ ዞኖች ሊሆኑ ይችላሉ። እነሱ mandate የላቸውም መረጃዎችን ለመስጠት። ያለው ትልቁን የጸጥታ ኃይል የሚመራው የመከላከያ ነው። መከላከያ የሚወጡ መረጃዎችን በአግባቡ ህብረተሰቡ ማገናዘብ አለበት። በጣም ባለፈው ከተቸገርንባቸው ጉዳዮች መካከል እንግዲህ እንደ ህግ ማስከበር እርምጃ ውስጥ በተሄደበት ሂደት ውስጥ ምንድን ነው፣ መከላከያ የራሱን ስትራቴጂ ነው የሚከተለው፣ የራሱ ሳይንስን ነው የሚከተለው። ዛሬ ተዋጋ ስላልነው፣ ህብረተሰቡ ስለጮኸ እዚህ አካባቢ መዋጋት አለበት የሚሉ ተንታኞች ይበዛሉ በዚህ ጦርነት ወቅት ማለት ነው። ውጭም ያሉ ሀገር ውስጥም ያሉ የዩቱብ መሸቀጫ የሚሆን ለመሸቀጥ የሚሄዱ ብዙ ሰዎች አሉና ከነሱ መቆጠብ አለበት። መከላከያ በራሱ አቅጣጫ ነው የሚሄደው። መዋጋት ካለበት ይዋጋል። የራሱን ስትራቴጂ ነው የሚከተለው፣ የራሱን ሳይንስ ነው የሚከተለው እና ከእንዲህ አይነት ነገሮች መቆጠብ አለብን። ከመተንተን ጀምሮ ማህበራዊ ሚዲያ ላይ እነሱን ራሱ ልንዋጋቸው ይገባል። የምናውቃቸው በዩቱብ ላይ የሚሰሩ ሀገር ውስጥ ያሉ ውጭም ያሉ እነሱንም መታገል አለብን። ማለት ሲቪል ነው፣ በውስጥ ያለውን ነገር አያውቀውም፣ ግን ተንታኝ ሆኖ ይቀርባል። በዚህ ቦታ ቢዋጋ፣ በዚህ ቦታ ቢያጠቃ፣ ማጥቃት፣ ማፈግፈግ፣ ስልታዊ ነገሮች አሉ መከላከያ ውስጥ እና እነሱ ነገሮች ላይ ጥንቃቄ መደረግ አለበት። አሁንም ቢሆን ትልቁን መረጃ የሚሰጠን የሀገር መከላከያ ሰራዊት ነውና ከዛ የሚመጡ መረጃዎችን ብቻ መስማት አለብን። መረበሽ የለብንም። ጥንቃቄ ማድረግ አለብን። መረጃዎችን filter ከማድረግ ጋር ተያይዞ ሰፊ ጥንቃቄ መደረግ ያለበት ይመስለኛል በዚህ ወቅት።
አዎ፣ መልካም። በዚህ ረገድ ህብረተሰቡ ከውዥንብር በጸዳ መልኩ እንግዲህ ከመንግስት የሚሰጠውን መረጃ እየተከታተለ ይህንን የሽብር ቡድን ደግሞ በሁሉም አማራጮች ለመታገል የሚደረገውን ጥረት መደገፍ አስፈላጊ ነው። ስለነበረን ጊዜ እጅግ አድርጌ አመሰግናለሁ። አሳየናቸው ክፍሌ፣ ደምሰው በነበሩና ሳሙኤል ሀጎስ ከዋልታ ቴሌቪዥን በወቅታዊ ሀገራዊ ጉዳይ ላይ ትኩረት ባደረገው የወቅታዊ ዝግጅታችን እየተወያየን ቆይታ አድርገናል። የተወደዳችሁ ተመልካቾቻችን ለዋሳችሁን ጊዜ እጅግ አድርገን እናመሰግናለን። መልካም ጊዜ።